በደቡብ ምዕራብ ኢትዮጵያ ቡና አምራቾችና አቅራቢዎችን ያሳተፈ አውደ ርዕይ በጅማ ከተማ ተካሂደዋል። በመርሃ ግብሩ ላይ የተለያዩ ድርጅቶች የተሳተፉ ሲሆን፣ ቡናን ከማሳ ጀምሮ ጥራቱን በመጠበቅና እሴት በመጨመር ለውጭ ገበያ እያቀረቡ መሆኑን ነው ተሳታፊዎች የነገሩን።
በፊት ላይ ዝም ብሎ በደንብ ቡናው ሳይቀላ ይለቀም ነበረ። ያንን አስቀርተን ቡናው በደንብ ለዝግጅት ሲደርስ እንዲለቀም እናደርጋለን። Plus ደግሞ ምንም አይነት ነገር ወደ መሬት እንዳይወርድ አልጋ በማዘጋጀት እዛ ላይ እንዲደርቅ እያደረግን ነው የምንገኘው። More ወደ ታች ወርደን ነው አሁን እየሰራን ያለ ነው ማለት ነው።
Processing ላይ value add በማድረግ ቡና ከ20 በላይ አይነት አድርገን በተለየ መልኩ በማዘጋጀት በዓለም ገበያ ላይ እንታወቃለን። እነሱም ለምሳሌ እንደ አጋጣሚ እዚህ ላይ እንደምታዩት በኮረሪማ ጣዕም አለ፣ በቀረፋ ጣዕም አለ፣ በብርቱካን ጣዕም አለ፣ በሙዝ ጣዕም አለ፣ በአናናስ ጣዕም አለ። እንዲሁም ደግሞ fermentation ኑን ለየት አድርገን በ alcoholic fermentation እንሰራለን፣ በ anaerobic fermentation እንሰራለን፣ በ carbonic fermentation እንሰራለን። እንዲሁ በመሳሰሉት አይነት አድርገን ቡና customer በሚፈልገው ልክ የሀገራችን ቡና ተፈላጊነት እንዲጨምር በማድረግ ከፍ ያለ ሚና እየተጫወተ ነው በሀገራችን ላይ።
ከዚህም ቀደም ቡና አምራቾችም ሆኑ አቅራቢዎች ጣልቃ በሚገቡ ደላሎች ምክንያት ማግኘት የሚገባቸውን ጥቅም ሲያጡ ነበር። ነገር ግን የቡና አውደ ርዕይ መዘጋጀቱ ይህንን ችግር የሚቀርፍ ከመሆኑም ባለፈ ቡና ላኪዎች ቡናን ከሚረከቡ የውጭ ድርጅቶች ጋር በቀጥታ እንዲገናኙ እድል የሚፈጥር ነው።
እንደዚህ አይነት vertical integration ኖች መፈጠራቸው ቀጥታ በበላይነት አንተ ቡናህን እስከ መጨረሻው ድረስ አድርሰህ ገንዘብህን ወስደህ የምትመለስበት አጋጣሚ ነው ያለውና ይሄ በጣም ጥሩ ነው። በደንብ ያስተዋውቅሃል። ሁለት ከነሱ ጋርም በመነጋገር ደግሞ በሚፈልጉት ልክ ማዘጋጀት ትችላለህ ማለት ነው።
ሌሎች አቅራቢዎች ቡናም በተለያየ መልኩ ሰርቶ ቡና አገር ውስጥ ለ export standard ጥራቱን ጠብቆ እንዲሰራ ከዚህ ትምህርት ይወስዳሉ ብዬ ነው የማስበው። እንዲሁም ደግሞ የኛ company አዳዲስ customer ኦችን አግኝቶ ተገናኝቶ በቡናን በሰፊው እንዲሰራ ይረዳል።
አውደ ርዕዩ ላይ ከሀገር ውስጥ ባለሀብቶች በተጨማሪ የውጭ ድርጅቶችም ተሳትፈው ምርትና አገልግሎታቸውን አስተዋውቀዋል።
ማሽኑ ቡና የተፈጥሮ ጣዕሙን እንደጠበቀ ከገለባው ለይቶ በመፍጨት ማዘጋጀት ይችላል። ከዚህ በተጨማሪ ጊዜን፣ ገንዘብን፣ ጉልበትን ይቆጥባል። የቻይና ሕዝብ ምን አይነት የቡና ጣዕም እንደሚፈልግ እናውቃለን። ማሽኑም ለቻይና ሕዝብ የሚቀርብ ቡናን ጥራቱን በጠበቀ መልኩ ለማዘጋጀት ይረዳል።
የጅማ ዞን አስተዳዳሪ አቶ ቲጃኒ ናስር በዞኑ ከባለ ሀብቶች በተጨማሪ ከ500 በላይ የሚሆኑ አርሶ አደሮች ቡናን በማምረት በቀጥታ ለማዕከላዊ ገበያ እያቀረቡ መሆኑን ተናግሯል። የፌዴራል ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው የአውደ ርዕዩ ዋና ዓላማ ቡና አምራቾችና አቅራቢዎችን በቀጥታ ማገናኘት መሆኑን ገልጸዋል። ከዚህም በተጨማሪ የአውሮፓ ሕብረት ቡናን በተመለከተ አዲስ መመሪያ ማውጣቱን ጠቅሰው አውደ ርዕዩ ስለ መመሪያው ግንዛቤ ለመፍጠር ይረዳል ብለዋል።
ቡና ከዛም ከዚህም ሰብስበን በ Europe ገበያ ውስጥ መግባት ስለማንችል ይሄንን በደንብ አውቃችሁ እናንተም ላኪዎችም አቅራቢዎችም በአግባቡ መጠቀም እንድትችሉ ይሄ የቀጥታ ትስስርን እድል አጎልታችሁ በደንብ እንድትጠቀሙበት አደራ እያልኩኝ፣ ከዚህ ውጭ የሚደረጉ ግብይት ስርዓቶች ከገበያ ሊያስወጣችሁ የሚችሉበት እድል እጅግ በጣም ሰፊ ነውና ጥንቃቄ በማድረግ በመተዋወቅ በተሻለ ዋጋ በተሻለ ጥራት መቀባበልና መረካከብ እንድትችሉ ይሄንን እድል አመቻችተንላችኋል።
በአጠቃላይ በዚህ ዓመት ከቡና ምርት 2 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑ ተመላክቷል።